بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استن بسنته واتبع هداه، أما بعد. نظام الأسرة في الإسلام። እንግዲህ እስላም አላህ ስብሓነሁ ወተዓላ የወደደልን ዲን እንደመሆኑ ሁሉ የተሟላ አድርጎታል። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ብሏል አላህ جل جلاله وتقدست أسماؤه ولا إله غيره። እናም ዲን አልኢስላም ያለፉትን ሰማያዊ እምነቶች ሁሉ የሻረ፣ አላህ ስብሓነሁ ወተዓላ ለሰው ዘሮች ሁሉ የወደደው ዲን ነው። እናም ይሄንን ዲን ሁላችንም በአላህ ፈድል በአላህ ረሕመት ተጎናጽፈነዋል። አላህ ስብሓነሁ ወተዓላ ከሙስሊሞች አድርጎናል። እናም ኢንሻ አላህ ተዓላ ይህንን አላህ የቸረንን ዲን በተቻለ መጠን ጥረት አድርገን የአላህን ጀለ ጀላሉ ዲን ተምረነው አውቀነው ልንሰራበት ይገባናል። ስለዚህ እንበርታ፣ እንበራታ። አላህ ስብሓነሁ ወተዓላ ይወፍቀን፣ አላህ ኸይሩን ይግጠመንና ይሄን ዲን በማሰራጨት፣ ይሄን ዲን በመማር፣ ይሄን ዲን ባህሪውን ተላብሰን፣ ዲናችን በሚያዘው መሰረት ባህሪውን ተላብሰን ይህንን ዲን እስከ መጨረሻው የምድር ጥግ ከሚያደርሱት ምርጥ ባሮቹ አላህ ስብሓነሁ ወተዓላ ያድርገን። نعم፣ ዲን አልኢስላም ዘላለማዊ ዲን ነው። ዲን አልኢስላም ጊዜ የማይሽረው፣ ዘመን የማይሽረው፣ ቦታ የማይሽረው፣ አላህ ስብሓነሁ ወተዓላ ሁሉ የወደደውና ለሰው ዘሮች ሁሉ እንዲጠቅም አድርጎ አላህ ስብሓነሁ ወተዓላ የሰጠን የኑሮ ዘይቤ፣ የሌት ተቀን መንቀሳቀሻችን ያደረገልን ዲን ነው ማለት ነው። الحمد لله رب العالمين። እናም ዲን አልኢስላም አላህ ስብሓነሁ ወተዓላ የወደደልን ዲን ነው። አላህ ስብሓነሁ ወተዓላ የሰጠን የቸረን ዲን ነውና በተቻለን መጠን አውቀነው እንስራበት። ነቢያችን ሰለላሁ ዐለይሂ ወሰለም من يرد الله به خيرا يفقهه في الدين ብለዋል። ኸይር ደግ የሻለትን ሰው አላህ ስብሓነሁ ወተዓላ ዲኑን እምነቱን ያሳውቀዋል ብለዋል صلوات ربي وسلامه عليه። እናም ታዲያ እኛም አላህ ይሄንን የሰጠንን ዲን መማር፣ ማወቅ፣ ማሳወቅ አለብን። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ያ አላህ፣ ኸይሩኩም መን ተዓለመ አልቁርአነ ወዓለመህ፣ በላጫችሁ ቁርአንን ተምሮ ያስተማረ ነው ብለዋል። እንግዲህ ቁርአንን ተምሮ ቁርአንን ለማስተማር መማር ያስፈልጋል በመጀመሪያ። እናም እኛም አላህ ስብሓነሁ ወተዓላ እንደዛ ከሚያደርጉት አላህ ጀለ ጀላሉ ይከትበን። በርቱ እንግዲህ ወንድሞቼ፣ በተቻላችሁ መጠን share አድርጉ። ይሄንን ቪዲዮ በምንችለው አቅም ዳዕዋ ነውና share ማድረጋችን ዳዕዋ ማድረጋችን መሆኑን እናስታውስ። ኸይር ስራ ፈላጊዎች መሆናችንን እናረጋግጥና ኸይር ስራ የሚፈልግ ሰው ኸይር ያገኘበት ቦታ ላይ ሁሉ ይሳተፋል። ይሄንን ቪዲዮም share በማድረግ፣ በኦዲዮም ቢሆን ሲዘጋጅ share ማድረግ ከዲን ነው። ስለዚህ እንበርታ፣ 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 እንበርታ እላችኋለሁ። አላህ ስብሓነሁ ወተዓላ ያግዘን። እሺ፣ እንግዲህ በቀጥታ ወደ ደርሴ ከመግባቴ በፊት ጠብዓን ይቅርታ፣ እኔም share እያደረግኩ ስለሆነ ነው። በመሀል እንግዲህ ይቅርታ ጠይቃችኋለሁ። ይቅርታ ጠይቃችኋለሁ። እስኪ ይስተካከልልኝ። እሺ፣ አላህ ይወፍቀን፣ አላህ ይጠብቀን፣ አላህ ያግራልን። ዛሬም ከኪታባችን ደርሳችንን እንቀጥላለን። እኛ ያለብንን የምንችለውን ማድረግ ነው።
ሱብሓነላህ፣ አላህ ስብሓነሁ ወተዓላ ከኛ የሚፈልገው ሰበብን ማድረስ ነው። ተውፊቁ ከአላህ ስብሓነሁ ወተዓላ ነው። እኛ በእግራችን መሄድ ነው። ወዴት? ወደ መስጅድ። አላህ ስብሓነሁ ወተዓላ በሰላት ውስጥ ተውፊቅ ይሰጠሃል። አላህ ይቸራሃል፣ ኢኽላሱን ይሰጠሃል። እኛ ከኛ የሚጠበቀው ዲኑን ለመማር ዲኑን የሚያስተምረንን ነገር፣ ዲኑን የሚያሳውቀንን ነገር ማዘጋጀት ነው። ለምሳሌ ቁርአን መማር የፈለገ ቁርአን ይገዛል። ለምሳሌ ሐዲስ መማር የፈለገ ሰው ለምሳሌ ከአነስተኛው እየጀመረ ከፍ ከፍ እያለ ይሄዳል። እንደዚሁ ዲናችንን ለማወቅ የሚያስፈልገንን ነገር ማሟላት ይሄ ነው ፍላጎት እንዳለን የሚያረጋግጠው። ዲናችንን ለማወቅ ምንም የሚገድበን ነገር ያለመኖሩን የሚያሳውቀን አንዱ፣ የሚያረጋግጠው አንዱ ይሄ ነው። ስለዚህ በርትተን ተበራተን አላህ ስብሓነሁ ወተዓላን እየለመንነው፣ አላህ ኸይር እንዲወፍቀን፣ አላህ ኸይር እንዲቸረን እየለመንነው፣ እኛም ደግሞ የምንችለውን በአቅማችን የማድረግ ግዴታ አለብን ማለት ነው። እንግዲህ በርቱ። ወደ ደርሴ ልገባ ነው። ደርሴን ልጀምር ነው። Share ያላደረጋችሁ share አድርጉ። ቪዲዮውን like ያላደረጋችሁ like አድርጉ። በቀጥታ ከኢስላም ይኸውላችሁ ኪታባችሁ፣ ኢስላም ይኸውላችሁ ኪታባችሁ። በቀጥታ ወደ ደርሴ ይገባለሁ። ባለፈው ሴት ልጅ በእስልምና ያላትን ቦታ ሰፋ አድርገን አብረን ተመልክተናል። በጣም አስፍተን እንደው ያመለጣችሁ፣ ያንን ደርስ ያልተከታተላችሁ ቪዲዮውን ተመልሳችሁ ተመልከቱት። ዩቲዩብ ላይም አለ፣ እዚሁ በፌስቡክ ላይም አለላችሁ። ብዙ ነገሮችን ኢንሻአላህ ይጠቅማል ብለን እናስባለን። እናም እንበርታ እንበርታ፣ ዲናችንን እንማር። ዛሬ ደግሞ ከዛው የቀጠለ ነው፣ ከዛው ጋር የተያያዘ ነው። አላህ እቺን ሴት ልጅ አላህ ቸሯታል። እናት ነች፣ ከሁሉም ሰው የበለጠ የምትወደድ እህት ነች። ፈጽሞ ወንድሟን ከማንም በማንም ልትለውጠው የማትችል ነች። እህት ስትሆን፣ ሴት ልጅ ልጅህ ደግሞ ስትሆን፣ ልጅሽ ስትሆን ደግሞ ያ አላህ የአይን ማረፊያ ነች። የአይን ማረፊያ ነች። ያ አላህ። እንደገና አያት ስትሆን ደግሞ ያ አላህ መሸሸጊያ፣ ፍቅርን ማግኛ፣ ሁሉን ነገር ወደ እሷ ሹክ የምንላት አያት ስትሆን ማለት ነው። እንደዚሁ እየቀጠለ ይሄዳል። እናም ቤተሰባዊ ኑሮ እንዴት ነው በኢስላም የሚለውን እስቲ ካለፈው ጋር በማያያዝ በዛሬው በተቻለን መጠን እንመልከት። ኢስላም ይኸውላችሁ ገጽ 121፣ ገጽ 121 ምን ይላል ኪታባችን? ኢስላምና እስልምናና ቤተሰባዊ ኑሮ፣ እስልምናና ቤተሰባዊ ኑሮ። በተለያዩ ስርዓቶችና እምነቶች ቤተሰባዊ የኑሮ ትስስርን ብንመለከት ጥሩ የሆነ ትስስር የሌለበት፣ እጅግ የላላና እንዲያውም ባለመተሳሰብ ላይ የተመሰረተ ነፍስ አውጪኝ መሳይ ነው። ነገር ግን እስልምና ይህን ሁሉ በማስወገድ ሁሉንም የቤተሰብ አባል ተገቢ የሆነ መብቱንና ግዴታውን በመጠበቅና በማጠናከር እኩልነትን ኢስላም ያሰፍናል። ሌላው ይቅርና ጊዜው ሳይደርስ ተወልዶ የሞተ ወይንም ሳይወለድ ሞቶ ከእናቱ ሆድ የወጣ ሕፃን፣ ሳይወለድ ከእናቱ ሆድ የወጣ ሕፃን እንኳ ሳይሞት ማለት ጊዜው ሳይደርስ ማለት ነው፣ ታጥቦ ተገንዞ ጀናዛው ማለት ነው ተሰግዶበት በስርዓቱ መሰረት በክብር ይቀበራል። ያ አላህ፣ ይሄ ነው ዲን አልኢስላም። ዲን አልኢስላም አልሐምዱሊላህ። ዲን አልኢስላምን አላህ የቸረንን አምላክ ሁሌ ልናመሰግነው ይገባል። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ነዓም፣ ዲን አልኢስላም ልዩ ዲን ነው።
እስቲ ሌሎችን እንመልከት። አንድ ምሳሌ ብሰጥ በቂ ነው። አሁን ለምሳሌ አንዳንድ የፈረንጅ ሀገሮች ሴት ልጅ ወይ ደግሞ ወንድ ልጅ እድሜው 18 ዓመት ከደረሰ አለቀለት። ራሱን መቻል አለበት። በተለይ ቤተሰቡ የገቢያቸው ሁኔታ የማያስችላቸው ከሆነ ወይ ደግሞ ትስስሩ ጠንካራ ከሌለው፣ ትስስሩ ጠንካራ ካልሆነ። ነፊሳ፣ ነፊሳ፣ እኔ እኮ ባለፈው ሀገር ቤት እያለሁ የት አለች ስል ነበረ፣ ልልክልሽ ማለት ነው። ጀርመን መሰለኝ ያለሽው፣ ነገር ግን ኢንሻአላህ ይደርስሻል ወደፊትም፣ አብሽሪ። እሺ፣ እናም ምን ያደርጓቸዋል? ወይ የራስን ወጪ ችለህ ቤት ውስጥ መኖር፣ ያለበለዛ ውጣ ይባላል። ይሄንን ነው እንግዲህ የሰማነው ከተለያዩ mass media ዎች እንዲሁም ከአንዳንድ ወንድሞች በነገሩን መሰረት። በኢስላም ይሄ ሁሉ የለም። ቤተሰብ ተሳስሮ አልሐምዱሊላህ እያለ ያገኘውን አብሮ እየበላ፣ ያገኘውን አብሮ እየጠጣ፣ ደስታ አብሮ እየተደሰተ፣ ደስታ አብሮ እየተደሰተ፣ ሐዘንም አብሮ እያዘነ ይቀጥላል። ነዓም፣ ነዓም፣ ይሄ ነው ዲን አልኢስላም። ማስወገድ የሚባል ነገር የለም። በቤተሰብ ላይ ጫና እገሌ ሆነ የሚባል ነገር የለም። እንኳን ሌላ ነገር ይቅርና አንዲት ሴት ከባሏ ጋር እየኖረች ሳለ ከባሏ ጋር ትዳሩ ሳይጣጣም ቀርቶ ከባሏ ብትለይ የምትመለሰው ወደ ቤቷ ነው። ወደ እናት ወደ አባቷ ነው የምትመለሰው። ከነሱ ጋር አላህ እስከፈቀደ ድረስ ኑሮዋን ትቀጥላለች። ነዓም፣ አይ ሂጂ አንቺ ውጭልን የሚባል ነገር የለም። ምናልባት አቅሙ ኖሯት ራሷን ችላ ለብቻዋ ከኖረች አልሐምዱሊላህ ነው። ካልሆነ ግን ያስጠጓታል፣ ቤተሰብ አብረዋት ይኖራሉ እንደገና ማለት ነው። እሺ፣ ምን ይላል በሁለተኛው አንቀጽ ላይ ኪታባችን? ነዓም፣ ከሁሉም በፊት እስልምና ለጋብቻ ያበረታታል። ነዓም፣ ላኢላሃ ኢለላህ። ነዓም፣ ሴት ልጅ ጓደኛ ወይ ወንድ ጓደኛ መያዝ አያስፈልጋትም። በቀጥታ ወደ ጋብቻ ነው መሄድ ያለባት። ኢስላም ወደ ጋብቻ ያበረታታል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ يا معشر الشباب، يا معشر الشباب، من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج ብለዋል። ሰለዋቱ ረቢ ወሰላሙሁ ዐለይህ። እናንተ ወጣቶች ሆይ ይላል፣ ትርጉሙን ስሙት። እናንተ ወጣቶች ሆይ፣ ከእናንተ የጋብቻን ጣጣ አልባአተ የቻለ ያግባ። የጋብቻን ጣጣ ማለትም ቤት ኖሮት ወይ ደግሞ ቤት ከሌለው መከራየት የሚችል በአንድ አቅሙ ከዚያ የቤቱ ወጪ መሸፈን የሚችል ከሆነ ያግባ። ጋብቻ ዓይንን ዝቅ ያስደርጋል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እናንተ ወጣቶች ሆይ፣ ከእናንተ የጋብቻን ጣጣ አልባአተ የጋብቻን ጣጣ የቻለ ያግባ፣ ሚስት ያግባ፣ ሴትም ትዳር። ጋብቻ ምን ጥቅም አለው? ዓይንን ዝቅ ያደርጋል፣ ብልትን ይንከባከባል። ወመን ለም የስተጢዕ ፈዐለይህ ቢስያም፣ ማግባት ያልቻለ ጾም ያብዛ። ጾም ምንድነው ጥቅሙ? ከጥቅሞቹ መካከል አንዱ ምንድነው? ጾም ያብዛ። ማግባት ያልቻለ ጾም ያብዛ። ጾም ወሲባዊ ስሜትን ያጠፋዋልና። ላኢላሃ ኢለላህ። ኢስላም ማለት እንዲህ ነው። ኢስላም በአንድ ነገር ያዝሃል። ያን ነገር ማድረግ ካልቻልክ ሌላ መፍትሄ ያመጣልሃል። በምትኩ ሌላ ነገር ያስቀምጥልሃል። ምክንያቱም አንተ ሙእሚን ሆይ፣ አንቺ ሙእሚን ሆይ እንድትወድቂ አይፈልግም። አላህ ስብሓነሁ ወተዓላ ይወድሃል፣ ይወድሻል። የአንቺ ክብር እንዲጠበቅ አላህ ያዛል። ክብርሽን ፈጽሞ እንዲነካ አይፈቅድምና አንቺም ምናልባት ስሜታዊ ነገሮች አሸንፈውሽ ወደ ሐራም እንዳትገቢ ጾም አብዢ ይልሻል፣ ጾም አብዛ ይልሃል፣ መፍትሄውን ያስቀምጥልሃል። ላኢላሃ ኢለላህ። እናም ይህንን ሐዲስ ቡኻሪና ሙስሊም ዘግበውታል። እናም ወንድና ሴቲቷ እናም ወንድና ሴቲቷ ምን ይሆናሉ ይላል። መሰረቶቿ ምን ይላል? እናም ወንድና ሴቲቷ መሰረቶቹን ባሟላ የጋብቻ ስርዓት በኒካህ ይቆራኛሉ። ሁለቱም ያላቸውን መብትና ግዴታ በማወቅ ቤተሰባዊ ኑሯቸውን ይጀምራሉ። አላሁ አክበር። ነዓም፣ ወንድና ሴቲቷ መሰረቶቹን ባሟላ የጋብቻ ስርዓት በኒካህ ይቆራኛሉ። በጓደኝነት አይደለም፣ በ friend አይደለም፣ በውሽማ አይደለም፣ በጋብቻ፣ በጋብቻ አርካኑንና ሽሩጡን ባሟላ የኒካህ ስርዓት ምርጥ በሆነ ነገር ሴቶች ተጫውተው ዘፍነውላቸው፣ ወንዶች ተሰብስበው ዱዓ አድርገውላቸው፣ ምናልባትም ነቢይ ሰለላሁ ዐለይሂ ወሰለም እንዳሉት አውሊም ወለው ቢሻህ፣ በአንዲት በግም ቢሆን ወሊማ አድርግ፣ ደግስ፣ ድግስ አድርግ ብለዋል ነቢይ ሰለላሁ ዐለይሂ ወሰለም። ነዓም፣ ጋብቻቸው ድግስ የት እንዳቅማቸው። ለምን አንዲት ዶሮ አትሆንም? ለምን አንድ በግ አይሆንም? ለምን አንድ ምሳ፣ የአንድ ጊዜ ምሳ ትንሽ ነገር አትሆንም? ተደርጎ አላህ ሰው ተደስቶላቸው፣ ዱዓ ተደርጎላቸው፣ ኒካሃቸው ስርዓት እንዲይዝ ተደርጎላቸው አብረው ያለ እፍረት፣ በሐራም የተጀመረ እፍረት አለው። አይን እየተጠባበቁ ነው። የሰው ጆሮ እየጠበቁ ነው ሁሉን ነገር የሚያደርጉት። ነገር ግን በሐላል እስከሆነ በደስታ ነው አብረው የሚጓዙት። በደስታ አብረው ይገባሉ፣ አብረው ይወጣሉ። ሁሉ ነገራቸው ሐላል ነው። ላኢላሃ ኢለላህ። እንደዚያውም ነው ጥፍጥናው። ሱብሓነላህ። እናም በዚህ አይነት ትክክለኛ በሆነ የጋብቻ ስርዓት በኒካህ ይቆራኛሉ። ሁለቱም ያላቸውን መብትና ግዴታ በማወቅ ቤተሰባዊ ኑሯቸውን ይጀምራሉ። ነዓም፣ ባል የራሱ የሆነ መብቶች አሉት በሚስቱ ላይ። ሚስትም እንደዛም የራሷ መብት አላት ከባሏ። ሁለቱም እንደዚያው ግዴታዎች አለባቸው። መብትና ግዴታቸውን ሁለቱም ይወጣሉ በቤተሰባዊ ኑሮ። እስልምና ለቤተሰባዊ ሕይወት ከመጀመሪያው ጀምሮ በጥሩ ቤተሰባዊ ትስስር እንዲኖሩ ከፍተኛ የሆነ አትኩሮትን ሰጥቶታል። ይኸውም አንድ ሰው ከማግባቱ በፊት አንዲት የሚመርጣትን ሚስት ማሟላት ያለባትን ቅድመ ሁኔታዎች እንደ ሰዎች ባህሪ ልዩነት የተለያየ መሆኑን ከገለጸ በኋላ ቅድሚያ ዲን ላላት አትኩሮት እንድንሰጥ አሳስቦናል። አባ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። تنكح المرأة لأربع፣ አንዲት ሴት፣ ያ አላህ ስሙ፣ አንቺ ሴት ሆይ ከአንቺ የሚጠበቁትን መስፈርቶች፣ ምርጥ ባል ማግኘት ከፈለግሽ የሚከተሉትን መስፈርቶች በተቻለሽ መጠን አሟይ። ወዲያው ነው ባል የሚመጣው። ኢንሻአላህ፣ ኢንሻአላህ፣ ኢንሻአላህ የሚመጣውን ባል ኢንሻአላህ ኸይር ያለው ባል ይሆናል። እናም ነቢዩ ሰለላሁ ዐለይሂ ወሰለም تنكح المرأة لأربع: لمالها ولنسبها ولجمالها። ያ አላህ፣ አራተኛው ምን ይሆን? ولدينها، فاظفر بذات الدين تربت يداك ይላሉ صلوات ربي وسلامه عليه። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? አባ ሁረይረተ ረዲየላሁ ዐንሁ ባስተላለፉት ሐዲስ ሴት ልጅ ኒካህ የምትደረገው ለአራት ነገሮች ነው ይላሉ صلوات ربي وسلامه عليه። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሴት ልጅ ኒካህ የምትደረገው ለአራት ነገሮች ነው። ለሀብቷ፣ ለዘሯ፣ ለቁንጅናዋ፣ ለዲኗ ነው። ባለ ዲኗን፣ ባለ ሃይማኖቷን በሃይማኖቷ ጽኑ የሆነችን ምረጥ፣ አልያም እጅህ አመድ አፋሽ ትሆናለች ብለዋል ነቢይ ሰለላሁ ዐለይሂ ወሰለም። ነዓም፣ ሴት ልጅ ወይ ለሀብቷ ወይ ለዘሯ ማለትም ለጎሳዋ ከፍ ማለትና ዝቅ ማለት እና ለመሳሰሉት ነገሮች ወይ ደግሞ ለቁንጅናዋ ወይ ደግሞ ለዲኗ ነው ሰዎች የሚመርጣት። ነገር ግን ባለዲኗ በላጭ ነች ብለዋል ነቢይ ሰለላሁ ዐለይሂ ወሰለም። ያለበለዛ እጅህ አመድ አፋሽ ይሆናል ብለዋል ሰለዋቱ ረቢ ወሰላሙ ዐለይሂ፣ ኢማም ሙስሊምና ቡኻሪ በዘገቡት ሐዲስ። ምክንያቱም ዲኗን የያዘች ቤተሰቧን ትንከባከባለች። በተለያዩ ምክንያቶች አባወራው ከቤት ቢርቅ እንኳ ካልባሌ ድርጊቶች ቤቷና ራሷን በመጠበቅ ልጆቻቸውን በስነ በማነጽ ታሳድጋለች። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሚስት በባሏ ቤት ውስጥ ጠባቂ ነች፣ ከምትጠብቀውም ሁሉ ተጠያቂ ነች ብለዋል። ኢማም ቡኻሪና ሙስሊም በዘገቡት ሐዲስ። ነዓም፣ እዚህ ጋር ማወቅ ያለብን አንኳር የሆነ ነገር አለ። ማወቅ ያለብን አንኳር የሆነ ነገር አለ። ወንዶች በተለይ እችን ነጥብ አጥብቃችሁ ያዙ። ሴት ልጅ የምትታየው በብዙ ነገሮች ነው። በጣም በብዙ ነገሮች ነው። ከነዚህ መካከል ነቢይ ሰለላሁ ዐለይሂ ወሰለም አደራ ያሉት ነገር አለ። አሁን አደራ ያሉት ነቢይ ሰለላሁ ዐለይሂ ወሰለም ዲኗን ነው። ልብ በሉ፣ አለባበሷ ምናልባት ሂጃብ እንበል፣ የፊት ሂጃብ አባያ ትለብሳለች፣ ማሻ አላህ፣ ራሷን በስርዓቱ ትሸፍናለች። ከራስ እስከ እግር ሙሉ ለሙሉ ተሸፍናለች። ምናልባት ፊቷን አልሸፈነች ይሆናል። እዚህ ጋር ኺላፍ እንዳለው ሁላችንም እናውቃለን። ከዚህ በፊት ስለ ሂጃብ በገለጽኩበት ጊዜ በተደጋጋሚ የምገልጸው እንትን የፊት ሂጃብ ኺላፍ አለው፣ ሰፊ ኺላፍ አለ በዑለማዎች መካከል። ነዓም፣ ሰፊ ኺላፍ አለ። ነገር ግን ፊቷን መሸፈኗ በላጩ ነው ለሴት ልጅ፣ ተገቢው ይሄ ነው። የአላህ ስብሓነሁ ወተዓላ የቁርአን አያቶችና ሌሎችም ሐዲሶች የሚያመላክቱት ወደዚህ ስለሆነ እዚህ ጋር ልብ ማለት ያለብህ አንዳንድ ሰዎች ቶሎ የአንድን ሰው ማንነት የሚገልጸው በአለባበሱ ሊሆን ይችላል። አንዳንድ ሰዎች እንደሚሉ ኪታብን ከውጭ ሽፋኑ በውጭ ሽፋኑ አትፍረድበት ይላሉ አረቦች። ኪታብን በውጭ ሽፋኑ አትፍረድበት፣ ውስጡ ያለው ሚስጥር ነው የሚጠቅመውና። ኪታብ ውጭው አምሮ ውስጡ ፋይዳ ቢስ ከሆነ ምንም ዋጋ የለውም። ስለዚህ እችን ነገር ልብ እንድትሉልኝ ፈልጌ ነው። እቀጥላለሁ። እሺ፣ ምን ይላል ኪታባችን በገጽ 122 ላይ፣ 122 ላይ? ሚስትም እንደዚያው በባሏ ላይ ያላት መብት የተጠበቀ ነው። ስነ ምግባሩ ጥሩ የሆነ፣ ባህሪው ገራገር የሆነ ባል ሊሆንላት ይገባል። ነዓም ነዓም። አንዳንድ ባል እቤት ሲገባ ጦር ሜዳ የገባ ነው ይመስል፣ ከጦር ሜዳ ውስጥ ያለ ነው ይመስል፣ ዘመቻ ላይ ያለ ነው ይመስል። እሱ ቤት ከገባ ሁሉም ኩምሽሽ ይላል፣ ይፈራል። ሁሉም ወደ ጥግ ጥግ ይሮጣል። በፊት በጫጫታ በጨዋታ በምን በምን የነበረው ቤት ጸጥ ረጭ ይላል። ይሄ የሚያሳየው ይህ ባል ቤቱን በስርዓት አልያዘም ማለት ነው። የሆነ ችግር ሊፈታው የሚገባው ችግር አለ ማለት ነው። ወይ ከሱ ወይ ደግሞ ቤት ውስጥ ካሉት ችግሩን አውቆ ይሄ ነገር ለምንድን ነው እንዲህ የሆነው ብሎ ችግሩን ተከታትሎ ያለው ችግር በሱ በኩል ከሆነ ችግሩን መፍታት፣ የራሱን ችግር ራሱን አሸንፎ ራሱን ነፍስያውን ዝቅ አድርጓት ችግሩን መፍታት አለበት። ከቤተሰቡ ጋር መኖር ያለበት እንደ ምንድን ነው? እንደ አንድ የቤተሰብ አባል ነው። አዎ ነዓም፣ ወልይ አምር ነው። ነገር ግን ወልይ አምር በጡንቻ አይደለም፣ ጡንቻን በማሳየት አይደለም። ፊትን ኮስተር ብሎ፣ ፊትን ኮስተር አድርጎ ቤት ውስጥ መኮፈስ አይደለም። ውጭ ሲወጣ ድመት የሚሆን ከሆነ፣ እቤቱ ሲገባ አንበሳ የሚሆን ከሆነ ምንም ዋጋ የለውም። መሆን ያለበት ተቃራኒ ነው። መሆን ያለበት ተቃራኒው ነው። እቤት ውስጥ እንደ ድመት ሁሉም አንተን የሚነካካህ መሆን መቻል አለብህ። ተመልከቱ፣ ተመልከቱ። እቤት ውስጥ ድመት ካለች ሁሉም ምን ያደርጋታል? ይነካካታል፣ ይዳብሳታል፣ ጸጉር ራሷን፣ ጀርባዋን፣ ምኗን፣ ሁሉም ወደሱ እንድትጠጋ ይፈልጋል። ተግባባን?
እንደዛ መሆን አለበት ባል እቤት ውስጥ። ውጭ አንበሳነቱን ውጭ ያሳይ፣ ስርዓቱን ጠብቆ ማለት ነው። ለራሱም ስርዓቱን የጠበቀ ሰዎችም የእሱን ክብር የሚጠብቁለት መሆን መቻል አለበት። መሆን ያለበት ይሄ ነው እንጂ እቤት ሲገባ አለው አለው ማለት ዋጋ የለውም። ቤተሰቦቹን አብሯቸው ቁጭ ብሎ እንዴት ዋላችሁ ዛሬ፣ ምን አዲስ ነገር አለ? እሺ ምንድን ነው የጎደለባችሁ? እንዴት ነው ደግሞ ያ እንደዛ ያዘዝኳችሁ ነገር እንዴት ሆነ? ምናልባት አዟቸው ያለ ነገር ከሆነ ትምህርት ቤት የተማሩ ካሉ ትምህርት ዛሬ እንዴት ዋልክ አንተ፣ አንቺስ ዛሬስ እንዴት ነበር ትምህርት የተሰጣችሁ ምንድን ነው ቤት ስራ ብሎ በተቻለ መጠን ልጆቹንና ባልተቤቱን ወደ ራሱ ማስጠጋት መቻል አለበት። እንደዛ ከሆነ ሁሉም ሚስጥሩ ሊነግረው ይቻኮላል። ሰማኝ ወንድሜ፣ ሁሉም ሚስጥሩን ለአንተ ሊነግርህ ይቻኮላል። ያለበለዛ እንኳን ሌላ ነገር ይቅርና ብርጭቆ ቢሰበር የሚነግርህ ሰው የለም እቤት ውስጥ። እወቅ እወቅ፣ እችን ቁርጥን እወቅ። ቢሰበር ሲሰበራ ቀደር እኮ ነው። እነሱ በተቻለ መጠን ጥንቃቄ ያደርጋሉ። እቃ መሰባበር የምትወድ ሴት የለችም። እቃ መሰባበር የሚወድ ሕፃን የለም። ቢኖርም አባት ሆዱ ለሁሉም ሰፊ መሆን መቻል አለበት። ኢስላም ይሄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስሙ፣ ስማኝ፣ አንተም ስማኝ፣ ስማኝ፣ ስሚኝ። ነቢይ ሰለላሁ ዐለይሂ ወሰለም ከቤት ውጭ ሲሆኑ እንደ ነቢይ፣ እንደ ዳኛ፣ እንደ ሀገር ገዢ፣ እንደ ፕሬዚደንት፣ እንደ ጦር አዛዥ ሁሉን ነገር ናቸው። ሰለዋቱ ረቢ ወሰላሙ ዐለይሂ። ነቢይ ሰለላሁ ዐለይሂ ወሰለም ውጭ ሲሆኑ በዚህ አይነት መልኩ ነው ሁሉንም የሚያስተናግዱ። እቤት ውስጥ ሲገቡ ደግሞ ስማ፣ ስማኝ፣ ስሚ፣ ጫማቸውን ይሰፋሉ። ሰለዋቱ ረቢ ወሰላሙሁ ዐለይህ። ልብሳቸውን ይጥፋሉ። የተቀደደ ልብስ ካለ ይጥፉታል በእጃቸው፣ በዛ በተከበረው እጃቸው ልብስ ይጥፋሉ። እንደገና ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም በጋቸውን ራሷ ያልቧታል፣ ያልባሉ፣ በግ ያልባሉ። በግ የትኛው ወንድ ነው ዛሬ እንደዚህ የሚያደርግ? የትኛው ወንድ ነው? የትኛው ወንድ ነው? ኢላ መን ረሒመ አላህ። አንዳንድ ወንዶች አሉ፣ አላህ ጀዛቸውን በኸይር ይመልስላቸው። እንዲሁም ደግሞ ለምንድን ነው ማድ ቤት የማትገቡ? ለምሳሌ ባልተቤት እርጉዝ ልትሆን ትችላለች፣ ወይ የወር አበባ ላይ ሆና አሟት ሊሆን ይችላል። በተለያየ ሁኔታ ስሜቷ ጥሩ ላይሆን ይችላል። ቢሆንስ አብረሃት ግባ፣ እስቲ ምን እየሰራሽ በላት፣ የሆነ ነገር አርግ አብረሃት፣ የሆነ ነገር አብረሃት አድርግ። ለምሳሌ እቃ ጠብላት፣ ምንም ችግር የለውም። ለምሳሌ ቲማቲሙን ክተፍላት፣ ሽንኩርት ላጥላት፣ አብረሃት እያወራ እየተጫወትክ። ሁሌ አይደለም እኮ ይሄ የሚከሰተው፣ አንዳንዴ ነው የሚከሰተው። ከአንተ የሚጠበቀው እሷ ራሱ አትተውህም፣ ላርግ ብትል አትተውህም። ነዓም፣ እንደዚህ አይነት ነው ኢስላም። ባሎችን እንዲህ ነው የሚያደፋፍረው ኢስላም። ከሚስቶቻቸው ጋር እንደ ንጉሥ ሳይሆን እንደ የትዳር ጓደኛ ነው መሆን ያለበት፣ አብሮ መኖር ያለበት። ይህ ነው ከኛ የሚጠበቀው ከወንዶች። አላህ እንደዛ አይነት ሰዎች ያድርገን ሁላችንንም፣ የሚሰሙ ወንዶችን ሁሉ አላህ እንደዛ አይነት ሰዎች ያድርገን። ስለዚህ ዲን አልኢስላም በዚህ አይነት ነው የሚያበረታታው፣ በዚህ አይነት ነው የሚያዘው። እናም ሚስት ከባሏ ላይ ብዙ መብቶች አሏት። ያፈለጋትን ያህል ሀብታም ብትሆን ወጪ የማውጣት ግዴታ የለባትም። ወጪ ማውጣት ግዴታው የማን ነው? የባል ነው። ወጪ መሸፈን የማን ግዴታ ነው? የባል ግዴታ ነው። ነዓም፣ ያፈለጋትን ያህል ቢኖራት፣ እንዴ አንቺ ሰርተሽ፣ አንቺ ምንድነው፣ አንቺ ገንዘብ አለሽ፣ ከኔ ጋር ለምንድን ነው ማታውጪው? ኪራይ አብረን ለምን አንከፍልም? እንዴ የተወሰነውን ያህል እኮ ከኔ ጋር ክፈይ፣ የወጪ እንደዚህ እንደዚህ አይነት ነገር ቻይ። No, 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 አበደን።
ግዴታ የለባትም ሸርጥ ካልሆነ። ምናልባት የምትሰራው ስትሰራ ከቤት ወጥታ ስትሰራ፣ አይ ውጭ ወጥተሽ የምትሰሪ ከሆነ ትዳራችን በስርዓቱ ይሄዳል ኢንሻአላህ፣ እኔ አንቺ በማትኖሪበት ጊዜ የቻልኩትን ያህል ለመሸፈን እሞክራለሁ የቤቱን ስራ። ነገር ግን ለምሳሌ ቤት ኪራይ አብረን ነው የምንከፍለው፣ የቤት ውጭ አብረን እንሸፍን ተባብለው በዚህ አይነት ውጭ ወጥታ የምትሰራ ከሆነና እንደዛ ከተስማሙ ችግር የለውም። በስምምነት ከሆነ ምንም ችግር የለውም። ነገር ግን ሊያስገድዳት ፈጽሞ አይችልም። ባል ነው የግዴታ ለሴት ልጅ የወጪዋም የቤቷን ወጪ መሸፈን ያለበት። ና ሴት ልጅም እንደዛው ቤት ውስጥ ልጆቹን በስርዓቱ ልታሳድግ፣ ቤቱን በስርዓቱ ልትይዝለት፣ ክብሯን ልትጠብቅ፣ ክብሩን ልታስጠብቀው፣ እንግዶች ሲመጡ በስርዓቱ ልታስተናግድለት። ስንት ምርጥ ሴት አለች። ናም አንገት ከፍ የምታስደርግ። አላህ ሁላችሁን የምትሰሙኝ ሁሉ እንደዛ አይነት ሴቶች ያደርጋችሁ። ወንዶቹንም የነቢን ሰለላሁ ዐለይሂ ወሰለም ፈለግ የተከተሉ ምርጥ ወንዶች ያደርጋችሁ። ስለዚህ ሴት ልጅ ቤቷን በወጪ የማስተዳደር ግዴታ የለባትም። ሰምተሃል፣ ሰምተሃል። ነዓም። እናም ኢስላም እንደዚህ ነው። ለዚህም ነው ስነ ምግባሩ ጥሩ የሆነ ባህሪው ገራገር የሆነ ባል ሊሆንላት ይገባል። ነዓም ቤት ውስጥ ገራገር መሆን አለበት። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከሰሃባዎች ከሳቸው ባልደረቦች አንዱ ሲጠይቃቸው ምን አላቸው? ተመልከቱ። አንቱ የአላህ መልእክተኛ ሆይ የአንዳችን ሚስት በሱ ላይ ያላት መብት ምንድነው? ያ አላህ፣ ሰሓቢው ምን ብሎ ነቢያችንን እንደጠየቀ ስሙ። የአላህ መልእክተኛ ሆይ፣ አንቱ የአላህ መልእክተኛ ሆይ የአንዳችን ሚስት በሱ ላይ ያላት መብት ምንድነው ብሎ ሲጠይቃቸው እሳቸውስ ምን ብለው መብትሽን ስሚ፣ አንቺ መብትሽን ስሚ፣ ባል አንተ ባል ሆይ ሚስት ባንተ ላይ ያላትን መብት ስማ፣ ጆሮ ስጥ፣ በልብህም አዳምጥ። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ስትበላ ልታበላት፣ ስትለብስም ልታለብሳት፣ ፊቷን ላትመታት። ስንት አረመኔ ወንድ አለ በዱላ የሚገርፋት፣ በቀበቶ የሚገርፋት፣ በግድግዳ የሚያጋጫት። لا إله إلا أنت سبحانك إني كنت من الظالمين። يا ربي አትፈትነን፣ يا ربي አትፈትነን፣ يا الله يا ربي አትፈትነን፣ يا كريم። نعم ስትበላ ልታበላት፣ ስትለብስም ልታለብሳት፣ ፊቷን ላትመታት፣ በቤት ውስጥ እንጂ ላታኮርፋት ነው አሉት ነቢያችን ሰለላሁ ዐለይሂ ወሰለም አቡ ዳውድ በዘገቡት ሐዲስ። ነዓም ነዓም ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ ሰሓቦች ረዲየላሁ ዐንሁም ወአርዳሁም? ዐለይሂ ወሰለም ከኛ አልተለዩም፣ በሞት ማለት ነው። በምድር ላይ ያለና በሰማይ የሚበርን ወፍን ነግሩን አላለፉም ብለዋል። ሰለዋቱ ረቢ ወሰላሙ። ናም እንዲህ ነው ወንድ መሆን ያለበት። እንዲህ ነው ወንድ መሆን ያለበት። ሲበላ ሊያበላት፣ ሲለብስ ሊያለብሳት፣ ሲበላ ሊያበላት፣ ሲለብስም ሊያለብሳት፣ ፈጽሞ ፊቷን ላይመታት። እሺ አንዳንድ ሰው ምናልባት ሊጠይቅ ይችላል። አላህ ስብሓንሁ ወተዓላ ምን ይላል በቁርአን ውስጥ? واللاتي تخافون نشوزهن فعظوهن واهجروهن في المضاجع واضربوهن فإن أطعنكم فلا تبغوا عليهن سبيلا إن الله كان عليا كبيرا ይላል አላህ ጀለ ጀላሉሁ። واللاتي تخافون نشوزهن فعظوهن፣ እንደው አንዷ ታፈነግጣለች ብላችሁ የምትፈሩ ከሆነ ሹፉ የመጀመሪያውን እርምጃ፣ ያ አላህ የኸለቀን አላህ ስለኛ ሁሉን አዋቂ የሆነው አላህ እንዴት እርምጃዎችን ስህተቶችን የምናስተካክልበትን እርምጃ እንዴት እንደሚሰጠን ስሙ። ወላቲ ተኻፉነ ኑሹዘሁነ ፈዒዙሁን፣ ምከሯቸው፣ ገስጿቸው፣ የማያውቁት ከሆነ አስተምሯቸው። ናም ፈዒዙሁን ምከሯቸው፣ ገስጿቸው ይላል አላህ ስብሓነሁ ወተዓላ። እህቴ የኔ ሚስት ያንቺ እኮ ያደረግሽው ነገር ይሄ ስህተት ነው፣ እንደዛ እኮ ነበር ማድረግ ያለብሽ፣ እንደዚህ እንደዚህ እኮ ያደረግሽው ስህተት ነው። በስርዓቱ አብረው ቁጭ ብለው አብረው ሻይ ቡና እያሉ በስርዓቱ ተመካክረው ያን ስህተት ለማረም መሞከር፣ ይሄ የመጀመሪያው እርምጃ ነው። ምናልባት መክሮ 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 ያ ስህተት የሚደጋገም ከሆነ ካላዋጣ ምን ይሆናል? ፈዒዙሁን። በጣም የሚያስቸግሩ ሴቶች አሉ። እናም እንደዛ ከሆነችበት ምን ይላል? ስሙ ምን ይላል አላህ? ወደ ሁለተኛው እርምጃ ይተም ዋህጁሩሁነ ፊል መዳጂዕ፣ እቤትን ለቃ ጥፋ አይደለም ያለው። አንዳንዱ ቤት ትቷት ውልቅ ብሎ 3 4 5 ሳምንት ምናምን ውጭ ቆያል። ይሄ ትክክል አይደለም። ዋህጁሩሁነ ፊል መዳጂዕ ነው፣ አልጋ ላይ ራቋቸው ነው ያለው። ጀርባ ሰጥ፣ ፊትህን ወደዛ ዙረተኛ ነዓም እንጂ አንተ እዛ ማዶ አንቺ እሷ እዚህ ማዶ ትሁን ማለት አይደል። ነዓም ተግባብተናል፣ ገብቷችኋል እያልኩት ያለሁት ነዓም ይግባችሁ፣ ልብ በሉት። ይሄን ነው ማድረግ ያለበት። ከቤት ወጥቶ 3 4 ቀን ቤት ውጭ ይደር ማለት አይደለም። ነዓም አልጋ ላይ ነው የሚለያዩት፣ የሚተኙትም አንድ አልጋ ላይ፣ ነገር ግን አብረው ጠጋ ጠጋ ብለው አይተኙም፣ ይርቃታል። ምናልባት ይሄ ነገር ሊመክራት ይችላል። ወንድሜ ስማኝ፣ ዲን ነው፣ ሸሪዓ ነው፣ ተግባራዊ አድርገው ፋይዳ ይኖረዋል ብኢዝኒላህ። ይሄ እስካላዋጣ ወድሪቡሁነ ብሏል፣ ምቷቸው ብሏል። ምቷቸው ማለት አለንጋ አምጣና በሬና አህያ በሚገረፍበት አለንጋ ወይ ደግሞ ጅራፍ ቀጥቅጣት ማለት አይደለም። ነዓም ቀጥቅጣት ማለት አይደለም። ሰምተሃል? እንደዛ ካደረክ የነቢን ሰለላሁ ዐለይሂ ወሰለም ሱና ጥሰሃል። ተጠንቀቅ፣ ተጠንቀቅ። ምት ማለት ይላሉ ዑለማዎች በሲዋክ አይነት ነው። ምንድን ነው የሚያሳየው? ይሄ መልእክት ለማስተላለፍ እንጂ ስህተተኛ እንደሆነች ለማሳወቅ እንጂ ቂም ለመበቀል አይደለም። ጠላት አይደለችም። የእናትህ ልጆች እኮ ነች። የእናትህ ልጆች፣ ይቅርታ፣ የልጆችህ እናት ነች። ይቅርታ እንግዲህ በስሜት ስለተናገርኩ የልጆችህ እናት እኮ ነች። ዛሬ እንደዛ ቀጥቅጠሃት ምን ብለህ ነው ነገ አቅፋት የምትተኛው? ምን ብለህ፣ ምን አይነት አእምሮ ይኖርሃል? ምንስ ይሰማሃል? ወይንስ እንደው አላህ ስብሓነሁ ወተዓላ በውስጥ ምንም አይነት ሰብአዊነት አላኖረም? አላህ ይጠብቀን። አዎ አንዳንድ ሴቶች በጣም መጥፎ ሴቶች አሉ። ከስሜት ውጪ የሚያደርግን ነገሮች የምታደርግ። ሆኖም ግን አንተ ወንድ ነህ። الرجال قوامون على النساء بما فضل الله بعضهم على بعض ብሏል አላህ ጀለ ጀላሉ። ወንዶች ከሴቶች የበላይ ናቸው። ለምን? ወንድ በብዙ ነገር ሴትን ይበልጣታል፣ በአእምሮ ይበልጣታል። ኢላ አንዳንድ ሴቶች እንደገና ደግሞ በጉልበቱ ይበልጣታል፣ እራሱን በመቆጣጠር ይበልጣታል። ስንት ምርጥ ሴቶች አሉ ወንዱን የሚበልጡ። ነገር ግን ይሄ generally ነው የምናገረው። ስለዚህ ከተማ የሚመታው ምቱ ዝም ብሎ ለኮፍ ለኮፍ ያን ስህተቷን እንድታውቅ የሚያደርጋት ነው እንጂ የመበቀያ አይደለም።
ለመበቀል አይደለም። እንደዛ የሚያደርግ ወንድ ካለ ኃጢአት ውስጥ ገብቷል፣ ተሳስቷል። ተውባ ያድርግ፣ እሷንም ይቅርታ ይጠይቃት። አንቺ እህቴ፣ አንቺም ደግሞ ባልሽን በስርዓቱ ያዥው። አፍንጫሽ፣ ዓይንሽ፣ ጆሮሽ፣ ሁሉ ሁለ ነገርሽ ስለሱ የሚያስብ መሆን አለበት። ምንድን ነው ይህ ሰው የሚወደው? ምን ባደርግ ነው? ምን አይነት ምግብ ነው የሚወደው? አልጋው እንዴት ሲሆን ነው ደስ የሚለው? እንደገና ደግሞ ሽታ የሚወደው ምን አይነት ሽታ ነው ብለሽ ማሰብ አለብሽ። አውቀሽም ደርሰሽበት ተግባራዊ ማድረግ አለብሽ። ማድ ቤት ጉድ ጉድ ስትይበት በነበረው ልብስሽ መጥተሽ አልጋ ላይ መተኛት የለብሽ። ናም ናም፣ ይህንን ወደ ውጭ አንቺን እሱን እያባረርሽው ነው ማለት ነው። ስለዚህ ልትንከባከቢው፣ ልትንከባከቢው፣ ወደ አንቺ እንዲጠጋ የበለጠ እንዲወድሽ ማድረግ አለብሽ። በንጽህናሽ፣ በምግብሽ አበሳሰሉን፣ በቤትሽ ጽዳት፣ አሁን አሁን ባለሽ ነገር እየቀያየርሽ ቤቴ ቤቴ እንዲል ማድረግ መቻል አለብሽ። እቺ ነች የኢስላም ልጅ። እቺ ነች የኢስላም ልጅ። ነዓም፣ አኢሻ ረዲየላሁ ዐንሃ ወአርዳሃ እንዴት ነበር ቤቷን ስትንከባከብ የነበረችው? በእጇ እኮ ነበር የምትሰፋ። ትራስ ሌላ ነገር ይቅርና ትራስ በእጇ እየሰፋች እያሳመረች፣ መጋረጃ እያረገች ምን እያረገች ቤቷን ታሳምር ነበር ለነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ ነው ኢስላም ማለት። ኢስላም በዚህ አይነት የቤተሰብ ጠንካራ ቤተሰብን ነው የሚመሰርተው። ኢስላም በዚህ አይነት መልኩ ነው ቤተሰቡን ማህበረሰቡን የሚያንጸው። እንደዛ ካደረግን ኡማውን ከደምን ማለት ነው። ራሴን ከደምኩ መጀመሪያ ቤቴን፣ ልጆቼንም በጥሩ ስነ ምግባር ላይ እንዲያድጉ አደረግኩኝ። ከዚያም በኋላ ደግሞ ቤቴን አስደሰትኩኝ፣ ራሴም ተደሰትኩ፣ ሚስቴንም ልጆቼንም። ከዛ ወደ ማህበረሰቡ ያልፋል። ከዛም በኋላ ኡማው ጠቅላላ ምርጥ የሆነ የኢስላም አባል ይሆናል። ይሄ ነው ኢስላም በቤተሰብ ውስጥ እንዴት የቤተሰባዊ ኑሮ እንዴት መሆን እንዳለበት የሚያስተምረን። ጀዛኩም ላሁ ኸይር ወባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ለሚቀጥለው ደርስ በሰላም በደስታ ያገናኘን። አላህ ሀገራችንን ሰላም ያርግልን፣ ቤታችንን ሰላም ያርግልን፣ ትዳራችንን ሰላም ያደርግልን፣ የደስታ ያደርግልን፣ የደስታ ያደርግልን፣ የደስታ ያደርግልን። ልጆቻችንንም ያ አላህ ሳሊሕ የሆኑ ልጆች ስጠን። ያ ረቢ ልጆቻችንን ሳሊሕ የሆኑ አድርጋቸው። ልጆቻችንን የተወለዱትን ሳሊሖች አድርጋቸው። የምትጨምርልንን ያ ረቢ ሳሊሕ ልጆች ስጠን። ሳሊሕ ለዲናቸው ለእኛም የሆኑ ለዲናቸው የሚሆኑ ለሀገራቸው የሚጠቅሙ አድርግልን ያ አላህ ያ ረበል ዓለሚን። እንደዛ ካደረግን ማህበረሰባችንን ጠቀምን፣ ህዝባችንን ጠቀምን፣ ሀገራችንን ጠቀምን ማለት ነው። ያ ረብ፣ ያ ረቢ ወፍቀን፣ ያ ረቢ ወፍቀን፣ ያ ረቢ ወፍቀን። ያ አላህ፣ ያ ረሕማን፣ ያ ረሒም፣ ያ ወዱዱ፣ ያ ወዱዱ፣ ያ ዙል ዐርሺል መጂድ፣ ያ ሙብዲኡ፣ ያ ሙዒድ፣ ያ ፈዓሉ ሊማ ቱሪድ፣ ያ አክረመል አክረሚን፣ ያ አጅወደል አጅወዲን፣ ያ ረበ ሰማዋት ወልአራዲን። ያ ረብ በዱንያም ደስተኞች አድርገን፣ ያ ረቢ በአኺራም ደስተኞች አድርገን፣ ያ ረቢ ኸይሩን ሁሉ ወፍቀን። ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب። ኪታቡን ያላገኛችሁ ያልደረሳችሁ ይድረሳችሁ። አላህ ይወፍቃችሁ። አላህ ኸይሩን ይቅጠማችሁ። በተቻለ መጠን ኪታቡን ያልወሰዳችሁ በሳውዲ ውስጥ የምትኖሩ ሪያድ ያላችሁ አለላችሁ፣ ሪያድ በየሰፈሩ፣ ጅዳ እንደዛው፣ መዲና እንደዛው፣ ጣኢፍ እንደዛው፣ መካ እንደዛው፣ ደማምም እንደዛው፣ ኩዌትም አለላችሁ፣ ሊባኖስ በይሩትም አለላችሁ። ቶሎ ውሰዱ። ባረከላሁ ፊኩም። ዲን አልኢስላምን በተቻለ መጠን ከየአርስቱ ነካ ነካ ለማድረግ ሞክረናል። በዚህ አርስታችሁ ውስጥ አላህ ስብሓነሁ ወተዓላ በዱንያም በአኺራም የሚጠቀም ያደርግልን፣ ሰደቃ ጃሪያ ያደርግልን። ለኔም ለባልተቤቴም ለልጆቼም ለአድሚናቶቼም እንዲሁ ደግሞ ሌሎችም በዚህ ስራ ላይ ላገዙን ሁሉ አላህ ሰደቃ ጃሪያ ያደርግልን። እናንተም ገዝታችሁ ላነበባችሁ ሰደቃ ጃሪያ፣ ለሌሎችም ገዝታችሁ ስትሰጡ ሰደቃ ጃሪያ፣ ለእናት አባቶቻችሁ፣ ለወንድሞቻችሁ፣ ለጎረቤታችሁ፣ ለዘመዶቻችሁ፣ ሙስሊም በተለይ ላልሆነው፣ በተለይ ሙስሊም ላልሆነው በእጃቸው ቢደርስ ደስ ይለኛል። ስጡ ሀዲያ፣ ምንም ችግር የለም፣ ክልክል አይደለም፣ ሐራም አይደለም። ገዝታችሁ በሀዲያ መልክ አላህ ዘንድ ታገኙታላችሁ። ያ ረብ እንደዛ አድርግልን፣ ያ ረቢ እንደዛ አድርግልን፣ ያ ረቢ ሰደቃ ጃሪ አድርግልን። وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. جزاكم الله خيرا وبارك الله فيكم. والسلام عليكم ورحمة الله وبركاته. ኢክራም ኢክሩሻ ሊባኖስ አለልሽ፣ ቁጥር ይሰጡሻል። አድሚናቶች ቁጥር ስጧት። بارك الله فيكم። ሊባኖስ አለ።